ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በድጋሚ በአዲስ ቪዲዮ መጥቼላችኋለሁ። ጽጌ ሮያል እና ዳኒ ሮያል በጣም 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 አብዝተውታል። በቃ ከመጠን በላይ መስመር እያለፉ ይገኛሉ። በድጋሚ ከአብርሽ ጋር ተገናኝተው ነበረ። አብርሽን ለምንድን ነው የከሰስከን? እንዴት ትከሰናለህ? በዛ ላይ ደግሞ አንተ ክሱን ካላወረድክ እኛ መረጃውን አናጠፋም ወይንም ደግሞ መረጃውን ልንሰጠ አንችልም እያሉ ነው። ባለፈው ከሱም ወይንም ደግሞ ከሩታዬ መረጃ አለን ቪዲዮ አለን እያሉ ሲያስፈራሯቸው ነበረ ማለት ነው። እኔ በጣም እየገረመኝ ያለው ማለት ነው። በጣም የሆነ በቃ አይደለ እኔ ራሱ ትዕግስት እያጣሁ ነው እኔ ራሱ በእነሱ ማለት ነው። እኔ አብርሽ እንዴት እንደቻለው ራሱ አላቅም። አብርሽ ትዕግስቱን ይስጠው። እየተሰደበ እየተንቋሸሸ እንዴ አንተ ያልተማርክ ነህ እኮ አለው። አንተ ያልተማርክ ነህ፣ መፈረም ራሱ አይችልም፣ በጣቱ ነው የፈረመው፣ ይሄ ደደብ፣ ይሄ እንትን እያሉ እየተሳደቡ ምን አይነት ጋጠ ወጥነት ነው? እኔ አላቅም። እኔ አብርሽ እንዴት እንደቻልካቸው ማለት ነው እንዴ ክብርህን ዝቅ እያደረጉ፣ የሩታን ክብር ዝቅ እያደረጉ፣ የቤተሰብ ክብር ዝቅ እያደረጉ፣ አንተ ተምረህ ነው ይሄን ሁሉ ስድብ የምትሳደበው? ብትማርማ እንደዚህ ጋጠ ወጥ አትሆንም ነበር አንተ ራሱ ማለት ነው። ተምረህ የትኛው ደረጃ ላይ ደረስክ? ቲክቶክ ላይ ነው እንግዲህ አንድ አበባ አንድ እንትን እያልክ ስትለምን የምናይህ ማለት ነው። ይሄ እንደ ሽምብራ፣ ይሄ እንደ ኩርንችት የሆነ ልጅ እንደምን ይሻለዋል? በእናታችሁ ሰው በዚህ ልክ ይወርዳል እንዴ? በጣም ነው የወረደው፣ በጣም የሌለ ማለት ነው። በጣም ያስደሰተኝ ደግሞ አብርሽ ምንድን ነው ስልኩን ሰባብሮ ጣለለት። ዛሬ ስልኩን ሰብረሃል፣ ነገ ደግሞ የእሱን ያችን እግሩን ስብር አድርገህ ቁጭ አድርገው። እግሩን ሰብረህ ስጥለው ቤት ውስጥ ይቀመጣል ማለት ነው። ከዛ በኋላ እዛ የአልጋ ቁራኛ ሆኖ ማለት ነው። ምንም አብርሽ ማረኝ፣ ቤተሰብ ማሩኝ እንደዛ ያሉ ማለት ነው። አበዙት እኮ አሁንስ በጣም ነው ያበዙት። መስመር እያለፉ ነው ያሉት የእውነት። በዛ ላይ ደግሞ በአብርሽና በሩታ በጣም እንደሚቀኑ ዛሬ በደንብ አረጋግጫለሁ። ምንድን ነው ያሉት? አነዋር ምንድን ነው አነዋር Royal Family ነዋ ያለው እንትኑ ቻናሉን። ስለዚህ ሌሎቻችሁም ወደ Royal Family ተቀላቀሉ። በዛ ላይ ደግሞ እንደ አብርሽና እንደ ሩታ ደጋፊዎች በእኛ በሮያል ስም ገብታችሁ ቲክቶክ ላይ ማለት ነው ቲክቶክ ላይ ገብታችሁ ምናምን ስለኛ አውሩልን። አያችሁ የቅናት ጥግ ማለት እንዴት እንደሚቀኑ ማለት ነው። በቃ እኛ የእነሱን ፎቶ እያደረግን ስለ Royal Family ዎች ስለ ዳኒና ስለ ጽጌ እንድናወራ ማለት ነው። እንግዲህ እንደዛ አድርጉልን እያሉ እንግዲህ ልመናም ጀምረዋል። ጥሩ ስራ ብትሰሩ ግን ይደረግላችሁ ነበር። ጥሩ ስራ አንድ ሰው እኮ ጥሩ ስራ ሲሰራ አድናቆት፣ ወዳጅነት ይኖረዋል፣ ስለሱ ይወራለታል። ግን እናንተ የትኛው ስራችሁ ነው የሚወራላችሁ? ቲክቶክ ላይ ቁጭ ብለን group ፈጥረን ስለ እናንተ ስለምን ስለ ስድባችሁ እኛን እኮ አረብ ሀገር ያለን ሴቶች እኮ እንዴት እንደምትሳደቡ እኮ እያየን ያለ ነው። በየትኛው አቅም ነው አንተን የምናበረታታ? እስኪ ንገረን። እነሱ ጋር ለመድረስ ወይንም ደግሞ እንደ እነሱ እንድናደንቃችሁ እንድንወዳችሁ ከፈለጋችሁ ስርዓት ይኑራችሁ፣ በስርዓት ኑ። የሰው ልጅ በዚህ ያክል እያወረድክ እኔ በጣም ነው የገረመኝ። ምን አይነት አስተዳደግ ነው ያደግከው ዳኒ? በቃ okay፣ ድራማም ቢሆን የምትሰራው ስራ ግን ድራማም ቢሆንም ግን ይሄን ያክል መሳደብ ምን አመጣው? በጣም ባለጌነት የሌለ ማለት ነው። በጣም በዛ ላይ ጉራው በቃ ጉራው እግዚኦ እግዚኦ እግዚኦ። ደግሞ ምንድን ነው ያሉት? እንትን ቤት ነው ፍርድ ቤት ሳይሆን ሱቅ ነው። ሱቅ ውስጥ ሄደው ነው መሰለኝ የከሰሱን ምናምን እንዴ mood እንደሚይዙ ደግሞ ሁለቱም ማለት ነው። እኛማ እንሰራላችኋለን እንሰራላችኋለን። አብርሽ ብቻ ተባበረን አንድ ነገር ማለት ነው። አንድ ነገር ተባበረን እንጂ ማለት ነው እንሰራልሃለን። ድጋሚ ታለቅሳታለህ ማለት ነው። Okay ቻናላችሁ ከተዘጋ እኮ ቻናላችሁ እንዲመለስላችሁ የሰው ልጅ ተጻጽፎ ምናምን ማስመለስ ይቻላል።
ካለምንም ምክንያት ሊዘጋባቸው አይችልም። በሆነ ምክንያት ነው የተዘጋባቸው አይደለ? አብርሽ ለምናችሁ ወይንም ደግሞ ሌላም ሰው ለምናችሁ ተጻጽፈው ምናምን እንዲመለስላችሁ እኮ ማድረግ ይቻላል። በፍቅር በፍቅር ማለት ነው። ግን አንተ ያለ ጥላቻ ጥግ ድረስ የሄደ ነው። በጣም የሚያስጠላ ነገር ነው። በጣም ማለት ነው። መቃጠል እናንተ እንዴት ነው የሚያቃጥለው ግን? እኔ በጣም ከምንም በላይ እያቃጠለኝ ያለው እያናደደኝ ያለው በቃ ስድቡ፣ በቃ የሚሳደበው ስድብ ዝፍጥ ያለ ዝፍጥ ነው። ዝፍጥ ዝፍጥ አድርጎ ነው እንትን የሚለው፣ በቃ የሆነ ጭቃ የሆነ ስድብ ማለት ነው። ምን አይነት ጭቃ ነው? ኧረ ተው እናንተ የአብርሽ እንትኖች ጋርዶች ማለት ነው። እንደው ሂዱና ይሄን ልጅ እንደው በቃ የሆነ ለምን አታስተነፍሱለትም? እንደዚህ ጥግብ ያለውን አስተንፍሱለት። እናንተ ስራችሁ በቃ የምታውቁት ስልክ ላይ ብቻ መፎከር ነው እንዴ? ቪዲዮ ደቅናችሁ መፎከር ነው እንዴ? ወንድ ከሆናችሁ ሂዱና እስኪ በቃ ከዚህ ልጅ ሂዱና እስኪ የሆነ ነገር አሳዩን። በቃ አብርሽ ራሱ እንደዛ mood እየያዘብህ ቆመህ ለምን ታየዋለክ? ለምን ቆመህ ታየዋለክ? ቢያንስ እዛ አንዴ ብትለው እኮ ማለት ነው እዛው ተሰትረው ነበረ። እንደዚህ እየሰደበ መቃጠል ተቃጠልን እኮ ተቃጠልን ዘንድሮ። ምን አለ እንደቺ ጽጌ ሮያል የምትባል ሴት እኮ ባትመጣ እኛንም እንደዚህ አትበጠብጠንም ነበር። በጠበጠችን እኮ ቤተሰብ። እኔ አንዳንድ ጊዜ ግርም ይለኛል። በቃ ዝም ብዬ ሳስበው ማለት ነው ልጁ ጤነኛ አይደለም፣ ቤተሰብ ጤነኛ አይደለም፣ ንክ ነው፣ ተነክቷል፣ ጭንቅላቱ ንክ ነው። ደግሞ ምንድን ነው የሚለው? ከሩታን የምትወዳት ቢሆን ለሩታ ትቆማለህ፣ ምንድን ነው የሆንሽው ትላለህ እንጂ ሄደህ ክስ አትጀምርም ምናምን። ሩታ ዛሬም እኮ ሩታ እኔን ነው የምትወደኝ፣ ከአንተ ፊት ስትሆን ወይንም ደግሞ ከተመልካች ፊት ስትሆን ነው እኚህ የምታለቅሰው ምናምን ይላል ማለት ነው። ፈጽሞ አትወድህም፣ ፈጽሞ አትወድህም። እኔ አንተን የምታገባ ሴት ራሱ ይብላኝላት ይብላኝላት ነው የምለው፣ እንዴት እንደምትችልክ። በዛ ላይ ለሴት ልጅ ክብር የሚባል ነገር የለ፣ ስርዓት የሚባል ነገር የለክ። ኧረ ኧረ የተረገምክ እኮ ነህ፣ በጣም የተረገምክ ነህ ዳኒ፣ ዳኒ ሙት የተረገምክ ነህ። ምን እንደሚሻልህ አላውቅም፣ ግን መጨረሻ አያምርም። አንተ ልጅ መጨረሻ አያምርም። ብትስተካከል ነው የሚሻልክ። እንደዚህ አይነት ሰው መጨረሻው አያምርም፣ ከባድ ነው ዳኒ። እኔ ምን አገባኝ ዳኒ፣ እኔ ምን አገባኝ። ስታለቅስ እኛ ማየት አንፈልግም። አይ ዘንድሮ። ለማንኛውም ውድ ቤተሰቦቼ በሌላ ቪዲዮ እንመጣለን። ለዛሬ ይሄንን ይመስላል ማለት ነው። ደህና ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ። Bye bye።